ቆምኩ። ማንኛውም ማህበረሰብ የሚያደርገው አንተም
ግፉን አልተቃወሙም እኮ ነው።
እኔ ከወንድሜ ጋር እኮ ነው፣ ከወንድሜ ጎን ነው የቆምኩ። ማንኛውም ማህበረሰብ የሚያደርገው አንተም
ግፉን አልተቃወሙም እኮ ነው።
እኔ ከወንድሜ ጋር
ለመግደል እንስራ ይልቅ ደሟ የሚመለሰው የዚያች ህፃን ልጅ ደፋሪው ጭንቅላቱን በጥይት ስታስገቢበት ወይ በጆሮ ስታሳልፍበት ብቻ ነው። That's only solution እንጂ እሱን አስረሽው 7 ዓመት ቀተሽው ለቀሽው ህፃን ገሎ ወይም 20 ዓመት ታስሮ መውጣት የለበትም። መግደል ነው ያለብን።
ጎንደር ውስጥ
አማራ ነው
አዎ።
መግደል ነው።
አማራ ነው።
ፋኖ ግደሉት። ፋኖች ጎንደሬ ቀርቶ ጎጃም የሚባል ነገር የለም። እኛ አማራዎች ፍትህ አዋቂዎች ነን። ይሄንን ደደብ ባለስልጣን ወንድም እከራከራለሁ ካለ ባለስልጣኑን እንገለዋለን። ይሄንን ሌባ ተከላክሎ ካስቀረው ይገደል ነው።
ተከላክሎለታል ነው እኔ ያለኝ መረጃ።
ውሸት ሊሆን ይችላል። ይገደል። እየተከላከለም ከሆነ ባለስልጣኑ ነገ ወደ ስልጣን ስንመጣ እንገለዋለን። እኛ በአደባባይ ጎንደሬ ስለሆነ ጎጃሜ ሲሆን አንለቀው። እዚች ልጅ አባት ብሆን እኔ ልንገርሽ የማደርገው አባቷ ላይኖር ይችላል፣ አጎቷ ይኖራል። ሻል ምልሽ አጎቶቹ አሉ። እኔ ምክር የምሰጠው ፍርድ ቤት መሄድ አይደለም፣ ፖሊስ ጣቢያ መሄድ አይደለም። ደመላሽ የሚለውን የአማራን ባህል ተጠቅሞ ጆሮ ግንዱን ደፋሪውን መግደል ብቻ ነው። That's only option። የአማራ ልጆች ይቅርታ ብያለሁ። እየገቡኛን እከሌ ተደፈረ፣ ኦሮሞ ተደፈረ፣ አማራ ተደፈረ የሚሉ ሰዎች አሉ።
አጀንዳ ሊሰጡ ነው። ያ ትክክል።
የዚህ አይነት አባባል መስሎ እኔ ከእንቅልፍ የመነሳቴ ነው።
ያ አንተ አጀንዳ
ይሄ ከፍተኛ ወንጀል ነው። ይህንን ለመግደል እንስራ ይልቅ ደሟ የሚመለሰው የዚያች ህፃን ልጅ ደፋሪው ጭንቅላቱን በጥይት ስታስገቢበት ወይ በጆሮ ስታሳልፍበት ብቻ ነው። That's only
አናቅም ነው።
ንክኪ እንዳለ የሚያመላክት ነገር ነው። ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች?
ጥርጣሬ ምንድን ነው?
ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ? አሜን ላይ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩም፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጣዋ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል የፈለገ ሕይወት ሪፈራል ሆስፒታል ቀርቦ ሲያስረዳ። ነገር ግን አሜን ክሊኒክ ላይ አሁን ሰፋ ለተባለውም የፊንጢጧ የማበጥ፣ የብልቷ የመቅላት የተባለው ያለ ማረጋገጥ ንክኪ አለው የሚል እንትን አለን።
አሜን አስፍተውታል። ለምሳሌ ይሄ ማህበራዊ ሚዲያው ያው ስለማይታይ በግልጽ እንዲህ አይነቱ ስለማይፈቅድ እዚህ ጋር እናቷ ወይዘሮ አበቄለሽ ዓለም ይየኝና ይፍረድልኝ ብለዋል ተብሎ በቴሌግራም ተለቋል። እኔም ይዤዋለሁ። ይሄ የሄበን ማህፀን ነው። እዚህ ጋር ያለው ዳርዳሩ ነው የሚለው፣ ግን ይሄ እንደተደፈረና እንትኑም ሰፍቶ ይታያል። ያው እያዩት ያለው አለ።
እኔ የሚገርመው ይሄ መረጃ ከነበረ ይሄ ማስረጃው ለሰው አይታይም ይዘገንናል የሚል ነገር ተብሎ እኮ ይሄ ስለማይፈቅድ ማስረጃ ሆኖ ግን ለምን አልቀረበም ፍርድ ቤት ላይ?
አዎ እንትኑ platform ኡም አይፈቅድም ግን ማስረጃ ሆኖ መቅረብ ይችላል።
እንደ አንድ ትል ይሄን ነገር ትክክለኛ ሆኖ ቢገኝ ለምን ስቅላት አይፈረድበትም? ይሄ ድርጊት ልክ በዚህ መልኩ ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው። ሌላው ደግሞ የዚች ልጅ አካል ይሄን ያክል ያክላል እንደው ለእይታ እንኳ የ8 ዓመት ህፃን ነው የሚለው የሕክምና ማስረጃው፣ እሷ የ7 ዓመት ነው የምትል። እሱ ዝሮ ዝሮ የነበረው የልደት ካርዱ አብሮ ተያይዞ ስለነበር ከዛ ተነስቶ ይመስለኛል የ8 ዓመት ተብሎ የተገለጸ። የ8 ዓመት ልጅ እንዲህ አይነት አካል አላት ወይም የ7 ዓመት? ከዛ ውጭ ደግሞ አሁን እኔ ያው እኔ በማየው ያስነውራል ይሄ እንትኑ። ይሄን ያህልስ እንዲህ አይነት ነገር ልክ እንደዚህ አይነት ክብረ ንጽህና ሲደፈር እንደዚህ ሊሆን ይችላል። እና ይሄ የፕላስቲክ የመማሪያ ትምህርት የሚማሩበት የ biological
Artificial ነው።
እኔ artificial አሻንጉሊት የሕክምና ተቋም ትምህርት በሚሰጥባቸው አካባቢዎች የማያቸው አሻንጉሊቶች ናቸው። አንደኛ እታች እግሩን ላይ አይተው ከሆነ የተቆረጠና የሆነ ቡለን ነገር ያለበት፣ ይሄ አሁን ለአንተ ይሄ ነገር ይኸው አሁን ይሄ ትክክለኛ የሰው እግር
እሷ እንግዲህ የልጄ ነው ብላለች። እሱ የእሷን አምነን ነው።
ይሄ ከሆነ ነው፣ ይሄ ከሆነ መጀመሪያ ላይ አብሮ ከክስ ቻርጅ ጋር እንደውም እኮ ሌላ ማስረጃም እኮ አያስፈልግም ነበር። የሰው ማስረጃ ሳያስፈልግ በ RTD በሚባል የአስቸኳይ ወንጀል መወሰኛ ሊወሰንበት ይችል ነበር። ይህን ያህል ሳይመላለስ ግን ይሄ ትክክል አይደለም። ለእኔ የሰው አካልም አይደለም። የቦታ አቀማመጡም ቢሆን ልክ እንደዚህ አይደለም። አሁን የብልት አቀማመጡ አሁን በማየው እይታ ወደ ጉብር ከፍ ያለ እንትን ነው የሚታየኝ እና ይሄ ለ training የሚጠቀሙበት የሕክምና ትምህርት የሚታይበት የአሻንጉሊት ምስል ነው። ምናልባት እኔ አሻንጉሊት ነው ብዬ በመናገሬ ማህበራዊ ሚዲያ ሌላ ነገር እንደሚል ይገባኛል። እውነታውን ነው። እኔ እንደውም ይሄ ነገር የተለቀቀው ነገር በሕግ ተፈቅዶ ሁሉም የሚያየው ቢሆን ደስ ይለኛል። ምናልባት በማህበራዊ ሚዲያ እሷ ለቀዋለች፣ የሚያይ አካል ያየዋል። ወደ ህግ አካል ደግሞ መጠውልን እኛ እንዲሁም ተጨማሪ ምርመራ ቢደረግልን እኔ ደስ ይለኛል። እና አሁን ቦታው ድረስ መጥቶ ሌላ የተለያየ የህግ አካል ተቋቁሞ ከፖሊስም፣ ከፍትህም፣ ከፍርድ ቤትም፣ ከአስተዳደር ጸጥታም፣ ከዚህ ከህግን ከሚያስከብሩ አካላት ተውጣጦ ይህንን ጉዳይ ወደ እውነታው ቢያመጣልን እኔ ደስተኛ ነኝ።
ሊሉኝ ነው።
አሜን ላይ አሜን ላይ በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
ነው ሊሉኝ ነው። ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች?
ጥርጣሬ ምንድን ነው?
ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩም፣ ለምሳሌ የብልቷ ዳር የመቅላት የሚለው፣ ፊንጢጧ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል። የፈለገ ሕይወት ሪፈራል ሆስፒታል ቀርቦ ሲያስረዳ፣ ነገር ግን አሜን ክሊኒክ ላይ አሁን ሰፋ ለተባለውም የፊንጢጧ የማበጥ፣ የብልቷ የመቅላት የተባለው ያለ ማረጋገጥ ንክኪ አለው የሚል እንትን አለን።
አሜን አስፍተውታል። ለምሳሌ ይሄ ማህበራዊ ሚዲያው ያው ስለማይታይ በግልጽ እንዲህ አይነቱ ስለማይፈቅድ እዚህ ጋር እናቷ ወይዘሮ አበቄለሽ ዓለም ይየኝና ይፍረድልኝ ብለዋል ተብሎ በቴሌግራም ተለቋል። እኔም ይዤዋለሁ። ይሄ የሄበን ማህፀን ነው። እዚህ ጋር ያለው ዳርዳሩን ነው የሚለው፣ ግን ይሄ እንደተደፈረና እንትኑም ሰፍቶ ይታያል። ያው እያዩት ያለው አለ።
እኔ የሚገርመው ይሄ መረጃ ከነበረ ይሄ ነጥቦች
ከአሜኑ የቀጠሉ ናቸው ሊሉኝ ነው።
ይሄ እዚህ ውስጥ እንዲገለጹ ያደረጋቸው አሜን ላይ በቆየችበት ሰዓት ንክኪ እንዳለ የሚያመላክት ነገር ነው።
የአሜኑ ነው ሊሉኝ ነው። ምን እንደተፈጠረ አናውቅም ነው።
ምክንያት
ሆስፒታል ውስጥ ምን ልትሆን ትችላለች?
አሜን ላይ ምንድነው የኛ ጥርጣሬ ህይወቷ ከሌለ ከነሱ ተቋም ስትመጣ 2 ሰዓት ሳትቆይ መቆየቱ ምን አስፈልጎ ነው ያን ያህል የቆየች?
ጥርጣሬ ምንድን ነው?
ወደሚመለከተው refer ምን ሆናለች?
በመቆየቷ ውስጥ ምን ሆናለች ብለው ያምናሉ?
እኛ አሁን የኛ ምን ሆናለች የሚለው ነገር አንደኛ በእጅ የተነካካ ነገር እንዳለ ይህንን ቢያደርግ ኑሮ ይሄ ልጅ አንደኛ መጀመሪያ የፌቨን እናት ገላዋን አጥቦ ቤት ውስጥ ገላዋን አጥቦ ታቅፎ ከሻወሯ ቤት ወስዶ አስቀመጣት የሚል ነገር ማህበራዊ ሚዲያ ላይ አስተላልፋለች። ይሄንን ሲያደርግ ያየ እኔ አሁን ማህበራዊ ሚዲያ ላይ እንደ ዝም ብሎ እንደ ሙላት ውሃና እንደ ወራጅ ውሃ ዝም ብሎ ግንፍል ብሎ ነገሩን ሳያጤን በጥሞና አይቶ ከሁለቱም ወገን ያለውን ነገር ተረድቶ ለእውነተኛ ፍትህ ሚዲያዎች ቢሰሩ እኔ በጣም ደስ ይለኛል። ምክንያቱም እኔ አሁን እዮሃ ሚዲያ ላይ ያየሁት ነገር ለእኔ በጣም የሆነ side ይዞ የሚያደርግ ነገር ነው እየታየኝ ነበር።
እሷ ስትለው ግን በየትኛው መረዳት ቁማ ነው? እንዲህ ከሆነ ያምሻል ብለኸኛል ነው፣ እንዲህ ከሆነ እገልሻለሁ ነው። የእሷ stand የእሷ የተረዳችው?
እሷ የተረዳችውንማ እኔ ራሷ ነው መግለጽ ያለባት እንጂ እኔ አሁን አላልኩም። ይሄንን እጄን በዚህ የቀሰርኩት ነገር የለም። የሚፈለገውን ነገር እርምጃ ሊወሰድ
ማረሚያ ቤት አምልጦ እንደነበር በዛሬው ዕለት የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ መግለጹን ተመልክተናል። ባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የፍርድ ቤቱን የዳኝነት ነጻነት እናከብራለን፣ ነገር ግን ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን አስተዳደሩ በጽኑ ያምናል ሲል ነው መግለጫ ያወጣው። ከተማ አስተዳደሩ ታዲያ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ችግር ወንጀለኛው ከማረሚያ ቤት አምልጦ ወጥቶ እንደነበር የገለጸ ሲሆን ወዲያው አምልጦ የወጣ መሆኑ እንደታወቀ ግን በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶም ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ መደረጉን ነው የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የጠቀሰው። በነገራችን ላይ ሕፃን ሄቨንን አስመልክቶ ባለፉት 2 ቀናት ውስጥ በማህበራዊ ሚዲያ ሁሉም በቻለው መጠን ድምፅ እየሆነ ይገኛል። ባደረገው ዘመቻም ታዲያ የፌዴራል የሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች፣ የመንግስት መስሪያ ቤቶች፣ የግልና የመንግስት ሚዲያዎች እንዲዘግቡትና ተጽዕኖ እንዲፈጥሩ ተደርጓል። በዚህ ጉዳይ ላይም ታዲያ መንግስት ልዩ ትኩረት እንዲያደርግም ለማድረግ ተችሏል ማለት ነው። ይህ ዘመቻ ቀላል አይደለም። አሁንም መቀጠል አለበት። ተገቢውን ፍትህ ልናገኝ ሊገኝ ይገባል። መልካም ቀን። ህፃን ሄቨንን
እኔን የኔ ጫጩት የኔን ቦቃቅላ ሮጠሽ ያልጠገብሽ የእምዬ ጨቅላ ምኑን አዘዘብሽ ገና በጠዋቱ ይህንን ሰው በላ ጭራቂ ሰው ከንቱ። ምን ተሰምቶሽ ይሆን እንዲያው በዚያ ሰዓት ምንም በማታውቂው ሲወርድብሽ መዓት? አባቴ አድነኝ እማዬ ድረሺ እንዳትይ እንኳን እንዳትነፍሺ በአውሬ እጆቹ አሸዋውን አፍሶ ለአፍሽ አጉርሶ ፍትወቱን አራግፎ ደምሽን አፍሶ በአረመኔ ድርጊት
حرام الفتانين اللي بيحاربوا الاسلام بيحاربوا النبي هؤلاء. هذا الثاني ابن ها. قاطعوا هؤلاء عيال الحرام الفتانين اللي بيحاربوا الاسلام بيحاربوا النبي هؤلاء. هذا الثاني ابن ها. قاطعوا هؤلاء عيال.
መዋሸቱ አይደለም፣ ለጥፋቱ ይቅርታ ከመጠየቅ ይልቅ መዋሸቱ ሳያንስ ለውሸቱ መከላከያ ሌላ ውሸት ይፈጥራል። ወዳጄ፣ መልካም ሰዎች የሚሸወዱት ሞኝ ስለሆኑ አይደለም፣ ሁሉም ሰው ጥሩ ልብ አለው ብለው ስለሚያስቡ ነው እንጂ።